እናንተ እናንተ ወደዚህ ተቀበል። መናፍስቶች እንደየሁኔታው ጥበባቸውን መቀያየር የተለመደ ገጽታቸው ነው። በተለይም በኢትዮጵያውያን በአሁኑ ወቅት። ምክንያቱም የደህንነት አካሄድ ፍላጎታችን አንዳንዴ እንደ ቤተሰብ እርግማን ጋር እንደተያያዘው አይነት ይሆናል። መንፈሳዊነታችንም ልክ ከቤተሰቡ አደጋ ጋርም የተያያዘ የሚሆንበት ጊዜ ሰፊ ነው። አሊያም ከአካባቢው ሁኔታና ገጽታ ጋርም ይያያዛል። ታሪካዊነቱን ይለቅና የመንደርተኛ የአስተሳሰብ ጠባይ ባለው መንፈሳዊነት ጥላ ውስጥ ይወድቅና ከዛ በኋላ እንደየ ሁኔታው ጥቃቱ ሊረዝምም ሊያጥርም ሊያበቃም ይችላል። በየአይነቱ ነው ገጽታው። ስማ፣
አቤት።
ምን አይነት ዘዴ ተጠቅመህ ነው ቅዱስ ሚካኤል ነኝ ያልከው?
በቃ ለሰዎች ይታያለው።
መጀመሪያ ቁም። ኦሆ፣ ቁመቱ ትንሽ ያስቸግረኛል። ተንበርከክ። ልንጠራራ ሆነ እኮ። ለዚህ መቀነስ ነው ያለብኝ። እሺ ስማ።
አቤት አቤት አቤት። ሌሎች መንፈሶች ይታያለው።
ለሌሎች መንፈስ ነው የምትታየው?
አዎ አዎ። ቀና ብሎ ያዩኛል።
ቀና ብለው ሲያዩ?
አዎ። ልጁ ደግሞ ያው ለምኖ ነበር ቤተክርስቲያን ሂዶ፣ ቤተክርስቲያን ሂዶ ለምኖ ነበር ልጁ።
ምን ብሎ ለመነ?
እግዚአብሔር ሆይ ሕይወቴ ተበላሽታለች፣ ስለዚህ ይለውጥልኝ ዘንድ ቅዱስ ሚካኤልን ላክልኝ ብሎ ለመነ።
አሃ፣ ቅዱስ ሚካኤልን ላክልኝ ብሎ ለመነ። እሺ።
ከዛ በኋላ እኔ ከቻልኩኝ።
እንዴት ከቻልክ?
በቃ ከላይ ላይ ሆኜ ሌሎች መንፈሶች ይታያሉ።
እና ቅዱስ ሚካኤል መሰለው እሱ?
እሷው ሌሎች ልጆች እንደዚህ ቀና እያሉ ስለሚያይ በቃ እና ህይወቴን ሊለውጥልኝ ቅዱስ ሚካኤል ላክልኝ ብሎ ያምናል ልጁ።
አመነ?
አዎ።
እኔ ቅዱስ ሚካኤል ነኝ አልከው ወይስ እንዴት አልከው?
አይ እንደሱ አላልኩትም፣ ግን ዝም ብዬ ይታያሉ በቃ ሌሎች መንፈሶች።
ለየትኞቹ መንፈሶች ነው የምታየው? መንፈሶቹ ላሉባቸው ሰዎች ነው ወይስ መንፈሱ ለሌለበት ሰው ነው?
መንፈሱ ላለበት ሰዎች ላይ ያሉት መንፈሶች እኮ ናቸው። መንገድ ላይ ሲሄድ ሰዎች ላይ ያሉት መንፈሶች ቀና እያሉ ያዩኛል።
ከዛ ሰውየው ይሰግድልሃል።
ሰውዮቹ አይደለም ፊታቸው በቃ እንዲቀና ብሎ ሳይ ወደ እኔ ሌሎች ሰዎች ላይ ያሉት መንፈሶች እሱ ቅዱስ ሚካኤል እየተከተለኝ ነው፣ ህይወቴ ሊለውጥ ነው እያለ ያምናል። ግን በጸሎት በረታ። እኔ እኮ ሌላ ነገር ነበር ያሰብኩት፣ እሱ ጭራሽ በጸሎት በረታ። እኔ ሌላ ነገር ነበር ያሰብኩት።
ምን ነበር ያሰብከው አንተ?
በቃ ልናጠፋው ነው ልጁ እንዴ።
ምን አድርገህ እንዴ ቅዱስ ሚካኤል ነኝ ብለህ?
አዎ እንደኛ ልናረገው ልናጠፋው ልንለውጠው ነበረ። እሱ ግን ጭራሽ በጸሎት ተጋ። በቃ ነፈን ሁሉ ጊዜ ይዋጋናል፣ ሁሉ ጊዜ ይዋጋናል።
በጸሎት ተጋበት።
በውስጡ ፈተና የማናረግበት ነገር የለም። ስለ እግዚአብሔር ስለምን ግን እሱ አሸነፈን።
አሸነፈ። አጋንንት ነህ ሰይጣን ነህ?
ድል ነው የነሳን።
አጋንንት ነህ ሰይጣን ነህ?
አጋንንት አጋንንት።
ስንት ነህ? ስንት ናችሁ?
8800 8800።
8800።
አዎ።
እሺ የትኛው ነህ? በተለይ ቅዱስ ሚካኤል ነኝ እያልክ ለሌሎች የምትታየው?
ጠቋር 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 ጠቋር።
ጠቋር ነህ?
አዎ ራሱን አሟለው።
እሺ።
አሳምዋለሁ ራሱን። ምንም ልጁ ምንም እኮ ናት ድንጋይ ታውቃለህ፣ ድንጋይ ምንም በቃ አይለወጥም። አሸነፈን። ምንም ነገር በና የሚገርም እኮ ነው ልጅ እኮ ነው።
ምን ይሰራ ነበር? ምን ይማር ነበር?
ያው ዩኒቨርሲቲ ነው።
የት ዩኒቨርሲቲ?
ጎንደር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ።
እና ተማረ?
ምን ይማራል? አሁን መጣ። በሚቀጥለው አመት ነው የሚሄደው። አንድ አመት አቋርጧል። አሁን አንድ አመት አቋርጦ በሚቀጥለው አመት ነው የሚሄደው። አሁን ሊሄድ ነበር ትምህርት ቤት ግን ቀረ።
ለምን አስቀረው?
በቃ አመመው። ያው ይህም ነገር አለ ቅዱስ ሚካኤል የሚለው ነገር እኛ የሸወድ ነው። በቃ በሱ ምክንያት ያው።
እሱስ ተቀብሎ ነበር? እኔ ጋር ቅዱስ ሚካኤል አለ እያለ ያወራ ነበር?
አዎ ያወራ ነበር። እዚህ ነው እንደ አገልጋይ ያወራል ያወራል።
ለማ አውርቷል?
እዚህ ያለ አይደል እንደ አገልጋዮቹ።
እሺ ና እስቲ ቅዱስ ሚካኤል ለማን ነው ያወራው? ለስነ ብለህ አወራው? አብረህ አወራ?
በቃ እናቱ መጣ ለሱ ጋር አገናኘችው። ከዛ በኋላ በቃ ነገሯ እነዚህ እነዚህ ሰዎች አለው ምናምን አለ።
ምን ብሎ ነበረ?
እሱ ነግሮኝ የነበረው እዚህ እናቱ ይዛው መታ ስትጨነቅ ምንድን ነው የሆነው ስላት ቅዱስ መንፈስ ከኔ ጋር አለ ይላል አለችኝ። ከዛ ልጁን ጠራሁትና እዚህ ድንጋዩ ጋር ቁጭ ብለን እስቲ ምንድን ነው የሚታይህን ንገረኝ ስለው ጎንደር ዩኒቨርሲቲ ተማሪ ነኝ አለ። እና ሳየው አስተማሪው የቡዳ ዛር እንዳለበት አወቅኩኝ አለ። በኋላ በውስጤ አሁን ይህን ቡዳ ልጁ ሲበላ ከርሟልና ማቃጠል አለብኝ አልኩኝ አለ።
ከዛ ምን አረከ ስለው በቅዱስ ሚካኤል ስም ለአንድ ደቂቃ ተቃጠል ስለዋለ ማይክ ይዞ እያስተማረ ይላል አለ ይላል አለ እየቆየ ደቂቃው ከሞላ በኋላ ማስተማሩን ቀጠላለ። እሺ አልኩት። አንተ ይሄ ሁሉ መንፈስ ቅዱስ ነው ወይ የምትለው ስለው አዎ ነው አለኝ። ጸሎት እንዴት እንደሆን፣ ስግደት እንዴት እንደሆን፣ የርኩስ መንፈስና የመንፈስ ቅዱስን ለውጥ ሳስረዳው ይንቀጠቀጣል። እሺ መንፈስ ቅዱስ አንተ ጋር ካለ ለምን ትንቀጠቀጣለህ አልኩት። እኔ እንጃ አለኝ። ደግሞ ይቆጥለ ይላል። ምን ሆነው እንዲህ የምትለው ስለው ቅዱስ ሚካኤል ከኔ ጋር ስላለ ክፉ ሀሳብ ሳስብ እሱ ሲመታኝ ነው እንዲህ ምለው አለ። እንዲህ ቅዱስ ሚካኤል እኮ እንዲህ አይመታም፣ ደግሞ እንዴትስ ትተርፋለህ በሰይፍ ተመታህ እያልኩ ሳስረዳው ሳስረዳው በል እንገናኝና እንመካከራለን ስለው በዛው ጠፋ፣ አላገኘሁትም። ባለፈው እናትየው መጣች፣ እንዴት ነው ስላት እኔንም መሸሽ ጀመረ። ያየኝና አንቺ ውስጥ ቡዳ ዛር አለ ይለኝና ከቤት ወጥቶ ይሄዳል አለችኝ። ድጋሚ ጠየቅኩት፣ አንተ ጋር መንፈስ ቅዱስ ካለ ቡዳ ዛሩን እንዴት ትሸሻለህ? እንዳውም ቡዳ ዛሩን ማቃጠል አልነበረብህም ወይ ስለው ጥርጣሬ የፈጠረበት። አሁን በቀደም ሲጠመቅ እዚህ ጋር ከዛ እኔ ጠቋር ነኝ ብሎ ተጋለጠ።
አያችሁ፣ ጠቁሽ በጣም አደገኛ ነች። በጣም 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 ስልቷ እጅግ በጣም አደገኛ ነች። ስትፈልግ መነኩሴ ትሆናለች። ስትፈልግ ብዙ ነገር ነው የምትሆነው። እሷ ዳዊት ደጋሚ ነች። ስትፈልግም አስተማሪ ትሆናለች። ስትፈልግም ትዕቢትና ኩራት ትሆናለች። ስትፈልግ እውቀት ትሆናለች። እንደየ ሁኔታው ስልቷን የምትለዋውጥ ናት። ትንቢተ ዘካርያስ ምዕራፍ 3 ላይ የነበረው ታላቁ ሊቀ ካህን ኢያሱ በዚህ መንፈስ ነው የተጠቃው። ይሄ መንፈስ ማለት ደግሞ ቀኝን የሚይዝ፣ የቀኝ ስፍራውን በራሱ ቁጥጥር ስር የሚያደርግ፣ የቅዱሳን መላእክት ኃይል በቀኝ በኩል እንዳይጠጉ የሚከላከል እና የሚመራ፣ መጨረሻ አደጋውን አስፍቶ የሚያጠቃ የሲኦል መንፈስ ነው። መንፈሳውያን የሚጠቁት በዚህ ነው። ሁል ጊዜ የሚፈተኑት በዚህ ነው። ቅዱስ ሚካኤልን ትወድ የነበረችው አፎሚያ ይሄ መንፈስ ነው ወደ እሷ የመጣው። መነኩሴ መስሎ ነው የመጣው። ሁል ጊዜ በህልምም ሲታይ መነኩሴ ወይ ካህን መስሎ ነው ይሄ መንፈስ የሚታየው። የማስመሰል መስቀልም የሚይዝበት ጊዜ አለ በህልም ላይ። ግን የወንበዴውን መስቀል ነው የሚያሳየው፣ የክርስቶስን መስቀል አይደለም። ይሄ ተሳዳቢው የለም መናፍቃን አዳራሽ ላይ ያለው የተሳዳቢው መስቀል፣ የወንበዴው መስቀል እሱን ነው የሚይዘው። ከያዘ ነው ለዛው። አለበለዛ ግን እንደዚሁ ተመሳስሎ መንፈሳዊ መስሎ ሪዙን አስረዝሞ ቆብ አድርጎም ብቅ የማለት እድሉ በጣም ሰፊ ነው። ብዙ እናቶች የሚሸወዱት ጠቋር ቆራቢ ነው የሚሉት ለዚህ ነው። እሱም ቆራቢ ነኝ እያለ ይሞክራል። በቃ ይፎክራል። ከፉከራው አንዱ ይሄ ነው። ስማ።
አቤት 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 አቤት።
እና እንዴት አድርገህ ነው አስተማሪውን የምታንቀጠቅጠው?
ልጁ ይጸልያል፣ ይጸልይባቸዋል። ያው አወቃቸው ራምፓ ምናምን እንዳሉ፣ ራምፓ ምናምን እንዳሉ አወቃቸው ልጁ ማለት ነው። ከዛ በኋላ
አንተ ነህ ሄደህ እዛ የምታንቀጠቅጠው?
አዎ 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 አዎ።
አስተማሪውን?
አዎ አዎ።
እንዴት ታንቀጠቅጠዋለህ? እስቲ ያሳየኝ። ቁምና ሸክ ነው የምታደርገው። እስቲ ተነስና አሳየኝ።
ሲገስጹ በቃ የሆነ ነገር ምልክት ያሳያሉ።
ምን አሳያለሁ ነው የምትለው? ያሳያል።
አሳያለሁ።
እስቲ እንዴት ነው የምታሳየው?
በቃ ይሄ ልጁ ይጸልያል እኮ አይደለም?
እንዴት ብሎ እስቲ ይጸልያል? እንዴ?
በቃ
ቅዱስ ሚካኤል ስም ተንቀጥቀጥ ሲለው ነው የሚንቀጠቀጥ?
አይደለም፣ በቅዱስ ሚካኤል ስም ስላሴ ይገስጹ ቡዳ የራምፓ መንፈስ ሲል ሰዎችን ነው የሚገስጸው። እሱ አንዳንዴ እኛንም ይገስጻል፣ ግን ሰዎችን ነው የሚገስጸው።
ሰዎቹን ሲገስጽ እንዴት ይሆናሉ? ታንቀጠቅጣቸዋል።
ቅጣሉ ነገር አዎ፣ በቃ ምልክት ያሳዩታል።
እንዴት ነው የምታንቀጠቅጣቸው እነዛን?
እንዲህ እንዲህ ነገር ምናምን ይላሉ።
እስቲ እንዴት?
እንደዚህ ምናምን ነገር ይላሉ እያስተማሩ ማለት ነው።
ታንቀጠቅጣቸው።
አዎ።
አንተ ከቡዳው ጋር ህብረት ፈጥረህ ነው እሱ ልጁን ለማሳመን?
አዎ አዎ።
የምታንቀጠቅጠው?
ነገር ግን ምንም ልጁ ድንጋይ፣ የተተከለ ድንጋይ ታውቃለህ?
ይሄ ሁሉ ነገር።
እምነቱ ይኸውልህ ያለን 8800 የራምፓ መንፈስ፣ የወሾ መንፈስ፣ የመናፍቅ መንፈስ እያለ ለድንግል ማርያም እወድሻለሁ ብሎ ይሰግድላታል። በእናትህ የሚገርም እኮ ነው።
ራምፓው የት ነው የገባኸው?
የራምፓው ይፈልግ ነበር ልጁ። እዚህ ካየ በኋላ እኮ ነው። ለዚያውም ያው ትምህርቱ አልሆንለት ምናምን ሲል በቃ የግድ እንግዲህ በዚህም ባልፍ ምናምን ብሎ ፈለገ ፈለገ።
ምኑን?
የራምፓ መንፈስ ነው። እዚህ ምናምን ትምህርት ምናምን ይጠቅማል ሲባል ሰምቷል ነበር እንዴ ልጁ?
ምን ይጠቅማል እዚህ ምን ይጠቅማል የሚል መልእክት የተላለፈ ከዚህ?
አይጠቅምም፣ ግን እንደዚህ ነገር የራምፓ መንፈስ የሚጠቀሙ በትምህርታቸው ጎበዝ ናቸው ምናምን የሚባል ነገር ይሰማል ልጁ አይደል እንዴ? ከዛ በቃ ፈለጋ እሱን በቃ ትምህርትም ዝግት ስናደርግ ጎበዝ ተማሪ ነበር እኮ።
እና ሳይኮሎጂ ፈልጎ ነው ወይስ ሰይጣኑን ፈልጎ ነው?
አረ ሳይኮሎጂ በትምህርት ጎበዝ ለመሆን ነው እሱ፣ ሰይጣን ምናምን አይደለም። ግን በትምህርት ጎበዝ ለመሆን ብሎ ፈለገን። መጽሐፍ ሲፈልግ እኛ ገባን ማለት ነው።
የራምፓው?
አዎ።
መናፍቁስ እንዴት ገባ?
እሱ church ነው።
የትኛው church?
Church ነው። ድሮ ይሄድ ነበር church ህፃንነቱ ምናምን።
የስንት ዓመቱ ነው?
ህፃን 8 ዓመት ነው ምናምን ነው ማለት ነው።
ይኸውላችሁ በርታ፣ ሰውም ምን በል ሁን። አሁን ሰው የመሆን እድሉን አጥቷል። አሁን እስቲ ስንት የምንድን ያላችሁ እስቲ ንገሩኝ።
የራምፓ መንፈስ አንድ፣ የኦሾ መንፈስ ሁለት፣ መናፍቅ ሶስት፣
አንድ፣ የኦሾ መንፈስ ሁለት፣ መናፍቅ ሶስት፣
አሁን ደግሞ እዚህ ጠቋር ምናምን ያልከው አራት፣ ጠቋር ምናምን ያልከው አሁን አራት፣
አራት፣ ስድስት። ደስ ይላችኋል እናንተ?
ሲወራ ለምን ደስ አይለንም እንዴ?
ይሄ ደስ ይላችኋል? በማህበራዊ ህይወት በስነ እውቀት ይዘት ባህሪ ውስጥ በጣም ብዙ መንገድ ላይ ተናግተናል። እንዲህ እንዲናጋ ከተጠቀምንባቸው መንገዶች ውስጥ በስፋት የሙያውንና የእውቀቱን ዘርፍ እንደ አንድ ትልቅ ዘመናዊ ብርታት አድርገን ወይም አድርገው የሚገምቱ ምሁራኖቻችን የዚህ የመናፍስቱን ዓለም አደጋ ዘንግተውታል። መዘንጋት ብቻ አይደለም፣ ሰይጣን የተረሳበት ሀገር ላይ ነው ያለ ነው። ሌላው ዓለም ተሸንፎ ለዲያብሎስ እጅ ሰጥቶ የኢኮኖሚ ድቀትና የርዕዮተ ዓለም ውንብድና ውስጥ ገብቶ ትውልዱን እንዴት እንደሚመራ ግራ የተጋባበትን ይዘት እኛም ዛሬ እየደገምነው ነው ያለ ነው። እግዚአብሔር ማስተዋሉን ይስጠን። ግን እንዲህ እየሆነ ነው። በቃ ይሄን አይነት አካሄድ ያለው ትውልድ ይዘን ምን ልንሆን እንደምንችል አሳሳቢ ነው። እሺ ቡዳው እንዴት ነው የገባኸው?
በቃ ሰው ነው፣ ከሰው ነው የምገባው፣ ቤት እገባለሁ። ሌላ
ምን ብለህ ገባህበት ታዲያ?
በቃ በሉት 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 በሉት።
ከእናቱ ጋር ሀሳቡ ለመሆኑ እንደው ይግባባል?
አይግባባም፣ አናግባባም፣ እናሰቃየዋለን እንጂ መጥፎ መጥፎ ነገር እያሳሰብን።
ምን ምን ታሳስበዋለህ?
በቃ መጥፎ መጥፎ ነገር ነው። በቃ እንዲጠጋ አንፈልግም፣ እናስጨንቀዋለን።
ጠቋሩ ከየት የመጣህ ነህ እንደዚህ የምታወናብደው?
ከእናቱ ነው የመጣሁት።
እናቱ አለች እዚህ?
አዎ አለች።
ጥራ እናቱ።
እናቱ እ?
አብረን የተወለድከው? አብረን የተወለድከው?
አይደለም አይደለም አይደለም። በ8 ዓመቱ ነው የገባሁት።
በ8 ዓመቱ?
አዎ።
እናቱ ተሸጋግረ?
አዎ ከእሷ ነው የተሸጋገረ።
ቅዱስ ሚካኤልን ለመነ እንጂ ታዲያ አንተን ለመነ እንዴ? ለምን ባህሪ ይለወጥ?
ግን በቃ እኔ መጣሁኛ መጣሁኝ እኔ በቃ እኔ መጣሁኝ አልኩ እኮ።
ምን ብሎ ሲለምን?
እግዚአብሔር ሆይ አለ ሕይወቴን ይለውጥልኝ ዘንድ ስለተበላሸ ቅዱስ ሚካኤልን ከች አድርግልኝ ብሎ ለመነ።
ከች አድርግልኝ አለ።
አዎ አልቅሶ ምናምን የግድ አንቀነዋል እኮ እንዳይለምን ውስጡን እንቅ በቃ በባህሪ ማለት ነው። እሱን ሁሉ ተጣጥሮ ግሮ የሚገርም ልጅ እኮ ነው መናት ያ ሁሉ ገፍቶ ምን ብሎ ለመነ። ምን አይነት ልመና እንደለመነ እናት። ከዛ በቃ እኛ ከቻልና በቃ
እኔ ነኝ አላልከውም? ግን እኔ ቅዱስ ሚካኤል ነኝ አላልከውም?
ምን ብዬ አልነውም። ጥርጣሬ ይመጣበታል። ግን በቃ እሱም ያልፈዋል። በቃ እግዚአብሔር ቸር ነው ይላል። ለምን አያረግም ይላል። ለምን አያረግም እግዚአብሔር ቸር ነው ይላል ልጁ ማለት ነው።
ከዛ በኋላ በቃ ላዩ ላይ ቁጭ አልክ።
አዎ።
ራሱ ላይ ሆነ ነው የምትታየው?
አይደለም፣ ለሌሎች ሰዎች ነው የምታየው። አዎ ለሌሎች ሰዎች ነው የምታየው።
ቅዱስ ሚካኤልን አየነው ብለው ይነግሩታል ወይስ እንዴት ነው እሱ የሚያውቀው?
ቀና ሲል በቃ እንግዲህ እሱ አስተሳስቡ ከሆን እግዚአብሔር ቅዱስ ሚካኤልን በቃ ይጠብቀኝ ዘንድ እየተከተለ ህይወቴን ይለውጥልኝ ላከው ብሎ ነው የሚያምነው እኮ።
እሱ የሚያምነው።
አዎ።
እና ታዲያ አንተ ምን አፈታተነህ?
እንዴት ማለት? በቃ መጣሁኛ እኮ መጣሁ። በቃ እዚህ ጋር ሆኜ እንደዛ ተፈታተንኩት። በቃ በእናትህ።
ቅዱስ ሚካኤል እኔ ጋር ነኝ ይልሻል። ነይ እስቲ ወደዚህ። እናቱ ነሽ?
አዎ እናቱ ነኝ። ቅዱስ ሚካኤል ያነጋግረኛል እና የሰዎቹን መንፈስ አውቃለሁኝ። አንቺም ላይ ቡዳ አለ እና እናቴ ቡዳ ነሽ አትጠጊኝ ይለኛል።
እናቴ ቡዳ ነሽ አትጠጊኝ ይላል። እና አንተ ለምንድን ነው እናቴ ቡዳ ነሽ የምታስብለው?
ጭንቅላቱ ላይ በቃ እኮ ያዩታል እኮ ሰዎች ነገር እኮ አይደል? እኔን ነው የሚያዩኝ እኮ አልኩህ አይደል እንዴ? እኔን ሳዩኝ ጭንቅላቱ ላይ አሳምማለሁ ራሱን እኮ እዚህ ላይ አይደል እንዴ ያሉት እና ሰዎች ሲያዩት በቃ ሌላ ነገር ልቦናውን የሚያውቁት ልቦናውን መርምሮ የሚያውቁት ምናምን ስለሚመስለው ይጨነቃል ልጁ።
ታዲያ እናቴ ቡዳ ነሽ ለምን ትላለህ? ላስታስባልከው ልጁ።
በቃ እንደዛ ነው የሚተረጉመው ልጁ። እንዴ አይገባም እንዴ? እንደዛ ነው የሚተረጉመው አልኩ።
አልገባኝም።
አዎ በቃ እንደዛ ነው ነገሩ።
እናቱን እንዲህ ካስባልክ ምኑን ታዲያ ቅዱስ ሚካኤል ሆንክ?
አይደለሁም እንዴ? እኔ እኮ ጠቋር ነኝ አይደለሁም አልኩ አይደል እንዴ? ምንድን ነው?
ታዲያ ለምን ሸወድከው ነው እኮ ጥያቄው። አታለኸዋል አላታለልከውም?
አታልየዋለሁ። ማታለልማ
ብዙ ጠበል ቦታ ላይ እንዲህ አይነት መናፍስቶች አሉ በብዛት። ከዚህ ጠጋ ይሉና ሹክ ሲሏችሁ እንግዲያው እናቴ ላይ ምን አለ ብለህ ትጠይቀዋለህ። ይሄ ቃልቻው ቤት የምንጠይቀውን መልሰን እዛው መንፈሱን የምንጠይቃለን። አባቴ እኮ ታሟል፣ ስለ አባቴ መንፈስ ታውቃለህ እንለዋለን። አዎ ይላችኋል። አባትሽ ላይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይላል። ወይኔ ነገረኝ። ከዛ እንዲህ ያለ ቦታ ሄጄ ነግሮኛል ብለን የጋንጭሩን ምስራች ይዘን እንመጣለን። እንዲህ አይነት አካሄዶች በብዛት በየጠበሉ ቦታ አለ። አንድ ልጅ ሞያሌ ድረስ ይዘውት ሄደዋል። መተቱን አወጣላችኋለሁ ብሎ መንፈሱ ነገራቸው። የት ነው የተቀበረው ሲላቸው በሩ ጋር እንደዚህ ያለ ቦታ ሲቆፍር አንድ ወር ሙሉ ሲቆፍር አንድ ወር ሙሉ በኋላ መጨረሻ ላይ የማይቆፈር ቦታ እዚህም አለ አላቸው። ሳሎን ላይ እዚህም አለ። ምን ያርጉ ታዲያ? አይ እንግዲህ ያሉና ሸለቻቸው። እዛም ቁፋሩ እዛም ቁፋሩ ወር ሙሉ ቁፋሩ አስቡት። ፌስታል ያወጣና በዚህ ነበር የተቀበረው አፈር በልቶታል ይላቸዋል። እነሱ ይቆፍራሉ። አሁንም ሌላ ቦታ ደግሞ የሆነ ብርጭቆ ስባሪ ያወጣሉ። ይኸው ብርጭቆ ስባሪ ወጥቷል፣ ይኸውላችሁ በዚህ ነው የተቀበረው ይላቸዋል። አንድ ነገር ደግሞ አየ፣ የታሰረ ፌስታል ነካ አረገውና አየው። መጀመሪያ አየው እዚህ ቦታ ላይ አለ፣ እዚህ ቦታ ላይ አለ ጠዋት በፌስታል የታሰረ ነገር አለ አለ። ከዛ ትቶታል፣ አይቶ ትቶታል። ጠዋት ቆፈረ ቆፈረና ይኸውላችሁ ሲል እልልልልል አሉ እነሱ እልል አሉ። በግ አረዱለት፣ ደንበኛ በግ። እኔ እኮ እየተናገርኩ ነው፣ ይሸውዳችኋል። በኋላ መጣና አንድ በግ ስበላ ከርሜ የመጣሁ ሞያሌ ያለና ቁጭ አለ። ሰራሁላችሁ አለ። በቃ ስማ፣ እንዲህ አይነት አሰራር ምንድን ነው?
አቤት አቤት አቤት።
ለምንድን ነው ይህን ዘዴ የምትጠቀመው?
እንጃ እንደዛ ሲለምን እኛ መጣን። በቃ ይሄን ነው የምናውቀው እኛ ከቻለን በቃ።
ቅዱስ ሚካኤል አልመጣም ሲለምን?
አልመጣም አልመጣም። እኛ ነን የመጣ ነው።
ለምን መጣህበት?
በቃ ላስተው ነው እንደኔ ልለውጠው ልጁን አልኩ አይደል እንዴ? ልንለውጠው በቃ ባህሪውን እንደኛ ልክ ልናደርገው ነበር። ልጁ እናቴ ምን አይነት ልጅ እኮ እንደሆነ አታውቁም አንተ እናትህ።
ስነ ስርዓት ቀጥ በልና እንጂ ተና እንዴ ቀጥ በል።
እሺ።
መንፈሳዊ ጠቋር ነው የምትባለው ወይስ አንተ መንፈሳዊ ሰይጣን ነው የምትባለው?
መንፈሳዊ ሰይጣን፣ መንፈሳዊ ሰይጣን አልኩ እኮ። ወይኔ ልጁ ሲያቃጥል እናትህ።
መንፈሳዊ ሰይጣን። አሁን ለቃችሁ ትሄዳላችሁ አትሄዱም?
አዎ እንዴ ለምን አንሄድም? ምን ምክንያት አለ የምንቆይበት?
በል ነው ከሰውነት።
ዩኒቨርሲቲ ጎንደር ሲሄድ አቋረጠ። ሲመጣ ሲመጣ ይከታተላል እና በሲዲ አይተን ነው ወደዚህ የመጣ ነው።
ወደዚህ የመጣችሁ በል ባጠናፍ ለውጣ ትርብል ስንት ናችሁ ጠቅላላ?
በአጠቃላይ 8800 አልኩኝ እኮ።
8800 ምን?
ሰይጣን አጋንንት።
የራምፓውና የኦሾው ምንድን ናቸው? አጋንንት ነህ ሰይጣን?
ሰይጣን ነን ሰይጣን ነን አልኩ እኮ። ወይኔ ልጁ ሲያቃጥል በእናትህ ውይ።
ምንድን ነው መቃጠል ማለት?
ቃጠልኩኝ። ልጅ ይገፋኛል እኮ አልኩ። በቃ ከሀሳቡ እንዳልመጣ እንደሱ እንደኔ እንዳላረገው ይገፋኛል።
ጠቋር መስቀል ትወዳለህ?
አልወድም። እንዲህ ለምን ወደው? ወይኔ ተቃጠልኩኝ በእናትህ። ኧረ ተቃጠልኩኝ ወይኔ።
አይ አይደለም፣ መንፈሳዊ ነኝ አላልክም እንዴ? መንፈሳዊ ነኝ አላልክም?
አዎ ግን ሰይጣን ነኝ አልኩኝ እኮ አይደል እንዴ? ሰይጣን ነኝ አልኩኝ እኮ ልጅ እኮ ሰይጣን ነኝ አልኩኝ እኮ።
ተዘጋጅ፣ ወጥ ነው ከሰውነት ከእሱ ጋር የመጣ ማን ነው ሌላ?
ሌላ በቃ እኛ ነን፣ እኛ ብቻ ነን።
በቃ ተዘጋጅ። አፍላው አፍላው አፍላውን ሁላችሁም ተዘጋጅ።
ተዘጋጅተናል።
በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በእመቤታችን በድንግል ማርያም ስም፣
በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በእመቤታችሁ በድንግል ማርያም ስም፣
በእመቤታችሁ
ወይኔ አዎ እንዳትሆን እኮ እኛም ልጁን ስንጎትተው ነበረ። ፈልቅቆ እንዴት እንደሚፈለቅቀን እኮ።
በአማኑኤል እናት ስም
በአማኑኤል እናት ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው።
ማን?
ሚሊያርድ ይባላል። ሚሊያርድ ይባላል።
ሚሊያርድ?
አዎ ሚሊያርድ ምትኩ ይባላል።
ሚሊያርድ ምትኩ?
አዎ ነኝ።
ስምህ ሚሊያርድ ነው?
አዎ ስሜ ሚሊያርድ ነው።
ለዚህ ነው ያበዙት። ማን ነው ስምህ?
ሚሊያርድ ይባላል። ሚሊያርድ ምትኩ ነው።
ሚሊያርድ ምትኩ። ምን ነው?
አይ ምን እኔ እንጃ ሳቅ መጣ። የሆነ ነገር ለቀቀኝ። ምን ሆኜ እንደሆነ አላውቅም። የሆነ ነገር ለቀቀኝ ከውስጤ።
ተሰማ?
አዎ አዎ አዎ።
አንተ ቡዳነሽ እያልካት የኖርከው?
አዎ እንደዛ አልነበረ። እንደዛ አልነበር። ባለማወቅ እንደዛ አልነበረ።
ለምንድን ነው ቡዳነሽ የምትላት?
አይ አስተያየቷ ሰዎች ያዩኛል፣ ከላይ ያዩኛል ሰዎች ግንባሬን ምናምን እና በቃ ውስጤ ልቦናዬን ምናምን የሚያውቁ ይመስለኛል እና አጨንቅ ነበረ። በቃ ይሄ ነበር።
ውስጥህን የሚያውቁ ነው ወይ አንተ ውስጣቸውን የምታውቅ ነው የሚመስል?
እነሱ ናቸው ያስጨንቁኝ። እኔ እጠላለሁ እንደዚህ አይነት ነገር እና እግዚአብሔር ፈጠሩ በስሜት ሕዋሳት በቃ ነው በሰው መግባባት የሚገባው ነው የምለው እኔ ማለት ነው በውስጤ እንጂ እንዲህ ጠለቅ ያለ ነገር ልቦና ምናምን ማወቅ አይመቸኝም እና ለዛ ነው የምጨነቅ የነበረው።
ውስጥ ቅዱስ መንፈስ እንዳለ ነበር የምገምተው።
ውስጤ ያው ለሱ ራሱ ነበር ለሰለሞን እንደዛ ነበር። እኔ ለምኜ ነበር የመጣሁት። ስለዚህ በቃ እንደዛ ይመስለኝ ነበር።
እኔ ጋር ያለው ቅዱስ መንፈስ ነው ብለህ ነገርከው ለሰሎሞን?
አይ እንደሱ አልልም። እንደሱማ ቅዱስ ነው ምናምን ሲሉኝ ራሱ እፈራ ነበር። እንደሱ አትበሉኝ፣ እኔ ህይወቴን ይለውጥልኝ ዘንድ ቅዱስ ሚካኤል ላክልኝ አልኩት፣ እግዚአብሔር ላክልኝ ቸር ነው እል ነበር።
እና ጠቋር ነው የመጣው ወደ አንተ፣ ግን ቅዱስ ሚካኤል የላከልህ መሰለህ?
እንደዛ ነበር ይመስላል። አምኜ ነበር እንደዛ አምኜ ነበር እንደዛ፣ ግን ተሳስቼ ነበር።
በጊዜ ነው የተመለስከው?
አዎ አዎ።
ይኸውላችሁ በጊዜ ካልተመለሱ እጅግ በጣም መጨረሻ ላይ በር ዘግተው በቃ ጨለማ ውስጥ የሚቀመጡ፣ እኔ ከእግዚአብሔር ጋር እየተነጋገርኩ ነው እያሉ፣ እኔ ቅዱስ ሚካኤል ከኔ ጋር ነው እያሉ በቃ የማያወሩት ወሬ የለም። በር ዘግተው ጨለማ ቤት ቁጭ ያደርጋቸዋል። ለእናት ለአባት አይመቹ፣ ለጎረቤት፣ ለወንድም፣ ለእህት የማይመቹ እንዲህ አይነት ተደነጋግረው የመጨረሻ የእብደት ሞት የሚሞቱ በጣም ጥቂቶች አይደሉም። ለምንድን ነው እንዲህ አይነት ሂደት? ብዙ አይነት የመናፍስት ኃይል በየዕለቱ ሕሊናቸውን ስለሚያገለባብጠው ነው። መንፈስን ማድመጥ በተቻለ መጠን አደገኛ ሁኔታ እንዳለ ልንረዳው የሚገባ እውነት ነው። እየቀጠቀጥነው ማንነቱን ለማወቅ ከምናደርገው ጥረት ውጪ መንፈስን ማድመጥ እጅግ በጣም የእብደት የመጀመሪያው ዋዜማ ነው። ክፉ መንፈስ እንደ ክፋቱ ዋጋውን የምንከፍልበትን ጸሎት ካላተኮርን እንደዚህ እንደ ሳይኮሎጂ አካሄድ እንደ ራምፓ እንደ ኦሾና እንደ መናፍቁ አካሄድ የምንሄድ ከሆነ መጨረሻችን አማኑኤል የማይመልሰው የሞት እብደት ይጠብቀናል። አይመልሰውም። አማኑኤል የአማኑኤል መድኃኒት አይመልሰው። ወደዛ ደረጃ ትሄድ ነበር።
አዎ በቃ እንደዛ እያልኩ አምን ነበር። ቅዱስ ሚካኤል ነው የላከልኝ እግዚአብሔር እውነትም ብዬ አምን ነበር። ያው ተሳስቻለሁ። ያው ቶሎ ተመልሻለሁ ለእግዚአብሔር።
በልበርታ። አሁንም በርቻ አንቺም።
አሜን። እሺ እሺ፣ አሜን።
እሺ በርታለሁ። እሺ በዚህ አጋጣሚ አባታችን አቡነ ሳሙኤልን እናመሰግናለን ለዚህ መድረክ ስላበቁን።
አሜን አሜን። በይ በርቺ፣ በርታ። ቀጥቅጥ። እንግዲህ አሁን ያለ ነገር የለም። ና እናንተ ና አንተ ና አንተ ና ምንድን ነው?